ሌላ ቀን አልኩሽ እኮ።
ፍፄን ነው ማፈቅረው። ልቤ ሲሰበር ልቤ የተሰበረው ስብርባሪውን ፍጹም ላይ ወርውሬዋለሁ። ፍፄ ጋ ነው ያለው ልቤ፣ እብሩክ ጋ ምንም አይነት ነገር የለኝም፣ ሟጥጬ ወስጃለሁ አላለችም ሀይሚ? ብሩኬ የሰባበረውን ልቤ ለቃቅሜ ፍጹም ጋር ወርውሬዋለሁ፣ ፍጹም ተቀብሎኛል እና ብሩክ አታስፈልገኝም፣ ቀጥል። ኧረ ሌላስ ሀይሚ? ሰላም ጤና ይስጥልን። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ዛሬ ቶሎ መጥቼላችኋለሁ። ውድ ቤተሰቦቼ መቼስ የኔን ፍትፈታ የምትወዱልኝ ሰዎች ስላላችሁ ዛሬም አንድ ነገር ልላችሁ መጥቻለሁ። ውድ ቤተሰቦቼ አንድ ነገር ልላችሁ መጥቻለሁ። ሴትዮ ያለች ድምፄን ቀስ ብዬ ነው የማወራው። ትንሽ ከተንሾካሾከባችሁ ያው እንግዲህ ይቅርታ እና ምን ልላችሁ ፈልጌ ነው ዛሬ እንግዲህ ትናንትና ከካሜራ ጀርባ ብሩኬ ሮጦ ሄዶ ይዟታል ሀይሚን ማለት ነው። ዛሬ እንደምታዩት ብሩክ ፏ ፏ ብሎ መጥቷል። እንቅልፍ ራሱ ተኝቷል። ዛሬ ፊቱን እዩት። ሰሞኑን ሲሰራው የነበረው ቪዲዮና የዛሬውን ቪዲዮ ፊቱን እዩት፣ ለውጥ አለው። ሰው ትናንትና ታርቀዋል በእርግጠኝነት እዛ ይዞ እስከ ማታ ድረስ በዛም ብሎ በዛ ፍጹምና ማለት ልጅቷና እሷ ባይገናኙ እሷና እሱ በእርግጠኝነት ብሩኬና ሀይሚ ጣጣቸውን ጨርሰዋል። ምንም ድርድር የለውም። ግን ምናልባት ብሩኬና ሀይሚ በሆነ ነገር ተስማምተው ልጅቷን ከ prank አስወጥተዋታል። Already ሀይሚም አልፈለገቻትም። መልሶ ፍጹም ላይ ሊጫወት ፈልገው ይመስለኛል ይሄ ነገር ማለት ነው። ነግሬያቸዋለሁ። ሀይሚ ወዲያው ትገለበጣለች ብያቸዋለሁ። እና ማለት ነው ቤተሰብ ለምን ሆነ እንዴት ነው ፈጣሪ ይስማኝ ምናምን እያላችሁ ነው። አትጨናነቁ፣ አትጨናነቁ። ምን ያህል እንደሚጓዙ ባላቅም ሀይሚ ከብሩክ ጋር ታርቃለች እና ድጋሚ ወይ ፍጹምን መበቀል ፈልገዋል። የብሩኬ እጅ አለበት ወይ ደግሞ የለበትም፣ እርግጠኛ አይደለሁም። ግን ብቻ ግን በሀይሚ ፍጹምን አፈቅረዋለሁ ላለችው 100% እርግጠኛ ነኝ እየተበቀለችው ነው። ሌላ አዲስ ነገር ነው የጀመረችው። ብሩኬ ግን እጁ ይኑርበት አይኑርበት አልተረጋገጠልኝም። ቤተሰብ እሱን ነገር ሌላ ቪዲዮ ሲሰሩ የምናጣራ ይሆናል። ግን ፍጹም አያውቅም። እዚህ ጋር እየሸሸ ነው፣ ወደ ኋላው እየሸሸ ነው። ከኋላ ትቦ ካለ እንዳትገባ። ምክንያቱም ከዚህ በፊት አፈቅርሃለሁ ብሎሽ እንዴት ነው በጥፊ የመታሽው ሀይሚ? የተመታ ሰው ድጋሚ አይፈለግም። ደግሞ እንደገና የፈለገ ነገር ፍቅረኛ ቢበድለኝ የኔ ፍቅረኛ ጓደኛ እንደ ወንድም ነው የሚታየው እና ማሰብሽ ራሱ ስህተት ነው ሀይሚ። ግን ለ prank ሽ ጥሩ ነው። ግን ሌላ ሰው ብታመጭ ጥሩ ነበረ። ሌላ ሰው አምጥተሽ ብሩኬን በሁለት ቪዲዮ ማንጫጫት ትችይ ነበረ። ምን እንደሚሆን ማየት ትችይ ነበር። ፍጹም ላይማ already እኮ ውሰዳት ብሎ ሰጥቶሻል እኮ ለፍጹም። ያን ያህል ብዙም አሁን እንደው prank በገዛ እጄ prank አድርጌ ሄደችብኝ ብሎ ሊጸጸት ይችላል እንጂ already እኮ ብሩኬ ይውሰድሽ ብሎ ፈቅዷል። ፍላጎትሽ ከሆነ ብሏል ብሩክ። እና እንዴት አድርጋ ልጨርሰው እንደሆነ አላውቅም። ይሄንን prank ፍጹም ጋር prank ነው፣ ግን እሷ እያደረገችው ነው። ፍጹም ግን አያውቅም። ቤተሰብ የሶሲ እጅ ይኑርበት አይኑርበት አላጣራሁም። የብሩኬ ይኑር አይኑር አላጣራሁም። ግን እንደሚመስለኝ ሀይሚ 100% እየተበቀለች ነው፣ እየተበቀለቻቸው ነው። ምናልባት የብሩኬ እጅ ሊኖርበት ይችላል። ቪዲዮ ነገ ሰርታ በሱ ዛሬ በዛሬ በብሩክ ነው የተለቀቀው። ነገ በሱ ነገ በሷ ነው የሚለቀቀው። ከዛ በሱ ብቻ በሱና በሷ የሆነ ነገር እየሰሩ ከለቀቁ አለቀ፣ prank ነው። ለየብቻ ለየብቻ ከሰሩ ምናልባት ትንሽ ቀን ልታሸው ፈልጋ ይሆናል ትንሽ ቀን እንጂ ሀይሜ ከብሩክ መቼም አትርቅም። መቼም ምንም ቢፈጠር ምንም ማለት ነው። ቤተሰብ እመኑኝ ብቻ እናንተ ትዕግስት ይኖራችሁ። እነዚህ ልጆች ማስጨረስ ማወቅ የፈለጉት ነገር አለ። ሀይሚ ደግሞ ችግር አለባት ታውቃላችሁ። ተሸንፋ እንደዚህ እንኳን አይደለም ይሄን ያክል ይሄማ የሚያስለቅስ prank እኮ ነው። እና ዝም አትልም ታውቃለች ያንንን prank የሰራችውን ግን ማለት ነው። አሁን ለመሰላችሁ ወደዚህ ብሩኬ ረጅም ጉዞ ሊጓዝ ነበር። ለመሰላችሁ ወደዚህ prank የተገለበጠው ፍፄ ላያውቅ ይችላል። ወደዚህ የተገለበጠበት ምክንያት ልንገራችሁ። አንደኛ ብሩክ በጣም እየተሰደበ ነው። ብሩክ በጣም እየተዘቀዘቀ ነው። ሀይሚ ደግሞ ጀግና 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 እየተባለች ነው። So ቤተሰብ በእናንተ በእናንተ ምርጫ ሀይሚ እየሰራችላችሁ ነው። ስለዚህ ምክንያቱም ብሩክ ቻናል ይዘጋል፣ subscribe ይነሳል ምናምን እየተዛተበት ነው። So ቅመሟ አንተ ከታርገው እኔ ልምራው አለቻችሁ። ይሄ ማን ነው? የራሳችሁ ምርጫ ነው። የራሳችሁ ምርጫ። ለምን በብሩክ ስትጨነቁ ይኸው እሷ አታውቅም፣ እሷ እንደዚህ ናት፣ ጀግና ናት፣ ጀግንነቷን አሳየቻችኋል። አሁን ደግሞ እስከ ጥግ ድረስ ልፋለማቸው ቤተሰቦች ተብላችኋል። ስለዚህ ቻሉት፣ እንዳትሳደቡ፣ ፎቶ እንዳዘቀዘቁ፣ ምን ያህል ቦታ እንደምትሄድ አናቅም፣ እምናየው ይሆናል። ግን እውነት ወደ እውነት ሀይሚ ወደ ፍጹም የተገለበጠች፣ ኧረ በፍጹም በፍጹም የማይሆን ነገር፣ የማይሆን ነገር አይታሰብም ሲጀመር። ምክንያቱም ብሩክና ፍጹም ታናሽና ታላቅ በሏቸው፣ በቃ እንደዛ ናቸው። እና ፍጹም አያደርገውም ሲጀመር፣ ሀይሚም ውሸቷን ነው በፍጹም። ግን prank ኡ እንዲያምርልሽ ለቤተሰብ ለ audience ብላችሁ ማለት ነው። አሁን ከሁለት ከአንድ ሌላ የበለጠ ቪዲዮ ባሰሩ መልካም ነው። ምክንያቱም በእንደዚህ አይነት ሂደታችሁ audience ልታጡ ትችላላችሁ። ምንም ሀይሚን ብትወዷትም ምንም ብትሏትም audience ማጣታቸው አይቀርም። Audience አታስጨንቁ፣ ይቅርባችሁ። ግን አረሳስተሽ audience ም ተረጋግቶ ምናምን ይሄንኑ ነገር በሌላ ሰው ብሩክ በማያውቀው ሰው መበቀል ትችላለሽ። የዛን ጊዜ ቤተሰብሽም ይደግፍሻል ሀይሚዬ። አሁን ግን ግማሹ ቤተሰብ ቢደግፍሽ፣ ግማሹ ላይደግፍሽ ይችላል። ለምን? እነሱ ዛሬ ይቅርታችሁን ነው እየጠበቁ ያሉት። ቤተሰቦቻችሁ የሚወዷችሁ audience ኦቻችሁ ዛሬ ይቅርታችሁን ነበር እየጠበቁ የነበሩት። ስለዚህ ሀይሚ ደግሞ ሌላ መንገድ ጀምረሽ ስትጓዢ ብዙ audience ተስፋ እየቆረጠ እንደሚርቃችሁ ይሄንን አትርሱ፣ ይሄን አትርሱ። እውነቴን ነው። ለምን በጣም ብዙ ሰው ከልባችሁ ይወዷችኋል። ስለሚወዷችሁ ደግሞ ሰው ትዕግስት ያጣል። ከስራ ጋራ ከድካም ጋራ ነው የሚያዋቸው የማዳም ቅመሞች ማለት ነው። ስራቸውን ትተው እንቅልፋቸውን ትተው so ሳምንቱ ሙሉ ከብሩክ ጋር ተጨነቁ። አሁን ደግሞ ከሀይሚ ጋር ትንሽ ይከብዳል። ትንሽ አይከብድም ቤተሰብ። ስለዚህ በተረጋጋ መልኩ ማለት እሰይ እንኳን ተበቀልሽ ምናምን ምናምን ብለን ሳናሽቃብጥ አሁን በዓልም እየደረሰ ነው። ሰላም ፈጥራችሁ ታርቃችሁ በቃ በሌላ በአዲስ ሰው አድርገሽ መበቀል ትችያለሽ። ብሩክን የግልሽ ነው፣ እንደፈለግሽ ማድረግ ትችያለሽ። በእርግጥ የተሰራው ቪዲዮ ካላወቅሽ እንኳን አይደለም ይሄን ያክል ቆሞ ለማውራት ባለፈበትም ለማለፍ አያስብልም ንግግሩ፣ ቃላቱ ምናምን። ግን ደግሞ ብሩክ ምክንያት አለኝ ብሏል። ምክንያቱን ልታዳምጩ ግድ ይልሻል ሀይሚ። ለፍርዱም ለምኑም ምክንያቱ ምን እንደሆነ ማዳመጥ አለብሽ። ለምን አንቺም ከዚህ በፊት እኮ በወንድነቱ በህይወቱ ነው የተጫወትሽው። ቪዲዮ አጭርም ቢሆንም ጓደኛህን ነው ያመጣሁት ላልሽው ነገር ትክክል ነሽ። ግን ደግሞ እሱ ከወንድ ጋር ቢሰራው ምንም ሰራ አይባልም። So እሱም ከሚያውቃት ከሚቀርባት ሰው ጋር ነው ያመጣው። ምንም ለ social media በእሱ ደረጃ ላይ ባትመጥንም ልጅቷ ዛሬ ላይ ግን በጣም ስርዓት አላት። እናንተ ያ ይመስለኛል የተሰጣት character ነው እንደዛ ያደረጋት እንደምታዩት ከሆነ ማለት ነው። እና በራሷ mood ፈታ የምትል ቅብጥብጥ ያለች ቅብጥብጥ ነገር ናት። እንደዛ ስለሆነ ነው። እና ግን ያው ለሀይሚ ያላትን ቦታ ተናግራለች። ቤተሰብ ያው ስሪ ስለተባለች ነው። እሱ ደግሞ ያው የሚቀርባት ሴት እሷ ስለሆነች በዛ ይመስለኛል ያመጣት already። ሀይሚ ደግሞ ልታምን የቻለችው ቲክቶክ ላይ ባለው ቪዲዮ ነው። ያው ተመልካች አላትን ነው ያለችው። በነገራችን ላይ እያንዳንድ ቪዲዮ የሚሰሩልን ማለት ነው ተመልካች በሚለው ልክ ነው። አሁን ይቅርታ ብሎ ሲጠይቅሽ ወይም ደግሞ በሌላ ጊዜ ብሩክን ተበቀዩ ብለናት ነበረ። ይሄንን ይኸው እያሳየቻችሁ ነው። አሁን ብሩክን እየተበቀለችው ነው። አሁን ፍፄንም እየተበቀለችው ነው። ሴቷ ልጅ ግን አስወጥተዋታል ይመስለኛል። ምናልባት እንትን ይሏት ይሆናል፣ ለማጽናናት ልትመጣ ትችላለች በሁለቱ መካከል፣ በፍጹምና በብሩክ መካከል። ሀይሚ ግን ብቻዋን ይሄንን ነገር ማለት ነው እስከ ምን ያህል እንደምትጓዝ ባላቅም ቤተሰብ ሀይሚ prank እያደረገች ነው፣ አጸፋ እየመለሰች ነው። ግን እኔ ደግሞ የምለው ነገር ቢኖር አጸፋሽን መልሼ ግን አሁን ከተረጋጋችሁ ከታረቃችሁ ቤተሰቦቻችሁን ከመለሳችሁ በኋላ እንደዛ ይመስለኛል። Anyways እዚህ ጋር ፍጹም ነው የማያውቀው። ምናልባት ብሩኬ ሊያውቅ ይችላል። ሀይሚ ግን እየሰራች ነው prank ኳን።
እና ፍጹም ያው እየሸሸ ነው እንደምታዩት ማለት ነው። እኔ የማልጠቅም ሰው ነኝ አይባልም። ደግሞ የሰው ልጅ ሁሉ፣ የሰው ልጅ ፍጡር ሁሉ ሰው እስከሆነ ድረስ ለምን አይደለም፣ ለምን ይሆን፣ ለምን የፈለገ ነገር አይሆንም እንደዚህ አይባልም። አንተ እንዴት ነው ራስህን ዝቅ አድርገህ እንዴት ነው የምታየው? እጅ እግር አለህ፣ ሰርተህ ትውላለህ፣ ሰርተህ ትገባለህ። እና እንደዚህ አይነት ንግግር ለሚቀጥለው ለድጋሚ እንዳይለመድህ ፍጹም ማለት ነው። የሰው ልጅ ሁሉ እግዚአብሔር ሲፈጥረው በአምሳሉ አንድ አድርጎ ነው የፈጠረን። ከፍ ዝቅ ምናምን የለም እና አይባልም እንደዛ ላልከው ነገር ለራስህም ቢሆን ማለት ነው። እና ቤተሰቦች ዛሬ ላይ ማለት ነው እንዳያችሁት ነው ይህን የሰጠኋችሁ ማብራሪያ ቤተሰብ እንዳትጨነቁ ነው። አመሰግናለሁ። አዲስ ነገር ከሰማሁ አመጣላችኋለሁ። መልካም ጊዜ። እናመሰግናለን። በጣም በጣም ቤተሰብ ወዳችኋለሁ። Thank you.